በኢትዮጵያ ጎፋ ዞን በደረሰ የመሬት መንሸራተት በመቶዎች የሚቆጠሩ ሰዎች እስከነ ሕይወታቸው ተቀብረው ሕይወታቸውን ካጡ 10 ቀናት በኋላ አሁንም አስክሬኖቹን ማግኘቱ ቀጥሏል። ቤተሰቦች በተጠቀለሉ አስክሬኖች ዙሪያ ሲያለቅሱ ታይተዋል። ሌሎች የመንደሩ ነዋሪዎችም የሚወዷቸውን ከሙታን መካከል መፈለጋቸውን ቀጥለዋል። የልጃቸውን አስክሬን የሚያፈላልጉት ጉራ ገርባ እንዲህ ይላሉ። ባለስልጣናቱ የማፈላለጉን ስራ ለማቆም እየተናገሩ ስለሆነ ቅር ብሎኛል። ፍለጋዬን ለመቀጠል ያለኝ ቁርጠኝነት የማይናወጥ ነው። እስከሚያስፈልገው ጊዜ ድረስ እዚሁ እቆያለሁ። ቤቴን እዚህ መገንባት ቢኖርብኝ እንኳ ፍለጋዬን እቀጥላለሁ። ሰውነቱ ቢበሰብስም አጥንቱን እፈልገዋለሁ። አጥንቱን ማግኘት ካልቻልኩ ኮቱን ላገኘው እችላለሁ። ያ ደስ ይለኛል። በደቡብ ኢትዮጵያ ጎፋ ዞን ባለፈው ሳምንት እሁድ ምሽት እንደ አውሮፓ አቆጣጠር ሐምሌ 21 በጣለው ከባድ ዝናብ በተከሰተ የመሬት መንሸራተት የ257 ሰዎች ሕይወት አልፏል። በማግስቱ ሰኞ ሐምሌ 22 በነፍስ አድን ጥረት ላይ የተሰማሩትን ሰዎች በድጋሚ በደረሰው የመሬት መንሸራተት አደጋ ተውጠዋል። የመጀመሪያው አደጋ ምላሽ ሰጭ ሀልፊ አሪንጎ ሁኔታውን እንዲህ ይገልጹታል።
Hanna garsa ta ishaa machiya tana xeegada denthasu.
የኔ አማች ቀሰቀሰችኝ። ስወጣ መሬቱ ተገምሶ ነበር። በወንድሜ ቤት ውስጥ የምትኖር አንዲት ሴት ነበረች። በፍርስራሹ ውስጥ ስትጮህ ሰምተን ሁላችንም ቸኩለን ከጭቃው አውጥተን አዳናት። እሷን እያዳናት ሳለ ከአጎራባች መንደሮች ብዙ ሰዎች መጡ። የመጡት ሰዎች ሁሉ ከዚህ ተራራ ሆነው ይመለከቱ ነበር። የመንደሩ ሊቀመንበርና ፖሊሶች ህዝቡ ከዚያ ቦታ እንዲሄድ እየነገሯቸው ነበር። ያኔ እዚህ የምታዩት ነገር ክፍት ሜዳ ነበር እና ሁሉም ሰዎች እዚያው ቆመው ነበር። ከዚያም ከትንሽ ጊዜ በኋላ ከፍተኛ ድምፅ ሰማን። እናም ተራራውን ለማዳን በመጡ ሰዎች ላይ ተደርምሶ ወደቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ እንደ አውሮፓ አቆጣጠር ሐሙስ ሐምሌ 25 ቀን 2024 ዓ.ም የሟቾች ቁጥር እስከ 500 ሰዎች ሊደርስ እንደሚችል ገልጸዋል።